ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ። የሕይወት ምንጭ ነህ ለተጠማው፣ እንዲሁም ብርሃን በጨለማ። የሕይወት ምንጭ ነህ፣ የሕይወት ምንጭ ነህ ለተጠማው፣ እንዲሁም ብርሃን በጨለማ። ቀንበር ያከበደው በጫንቃዬ፣ ለነፍሴ ፈላጊ ባላንጣዬ፣ እግዚአብሔር እግሬ ስር አስገዛልኝ፣ እንድቀጠቅጠው አደረገ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌም ከኔ ጋር ነው በሕይወቴ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌም ከኔ ጋር ነው በሕይወቴ። እግዚአብሔር፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ፣ እግዚአብሔር፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ማዳኑ በዛልኝ ቸርነቱ፣ ከኔ አላራቀም ምሕረቱን፣ ከመንፈሱ ዘይት እየቀባኝ በአደባባዩ አከበረኝ። እዚህ ደርሻለሁ በጌታ፣ አዜምለታለሁ ጠዋት ማታ። እዚህ ደርሻለሁ፣ እዚህ ደርሻለሁ በጌታ፣ አዜምለታለሁ ጠዋት ማታ። እግዚአብሔር፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው።
ጌታ በኢየሱስ ክርስቶስ ስም ከመጽሐፍ ቅዱስ አንድ ክፍል አንብበን አብረን እንጸልያለን። አንደኛ ሳሙኤል ምዕራፍ 3 ከቁጥር 1 ጀምረን አለፍ አለፍ ብዬ አነባለሁ። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር።
በዚያን ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። ሳሙኤልም ሄዶ በስፍራው ተኛ፣ እግዚአብሔርም መጥቶ ቆመ። እንደ ቀድሞውም ሳሙኤልን ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለ። ሳሙኤልም እስኪነጋ ተኛ፣ ማልዶም ተነስቶ የእግዚአብሔርን ቤት ደጆች ከፈተ። እንጸልያለን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ዛሬም እኛ እንለምንሃለን፣ ዛሬም እንጠራሃለን። ነገሮች በተዘጉበት፣ ደጆች በተዘጉበት፣ ግራ ቀኙ ዝግ በሆነበት፣ ወደ ላይ ብቻ አንተን ተስፋ የምናደርግበት በር ያለን እኛ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። ሰላም ብርቅ በሆነበት በዚህ ጊዜ፣ የክንድህ መገለጥ ብርቅ በሆነበት በዚህ ጊዜ፣ አቤቱ እግዚአብሔር ሆይ ለማገልገል አቅም ብርቅ በሆነበት በዚህ ጊዜ፣ በጌታ በኢየሱስ ክርስቶስ ስም አቅም የሚሆን ያንተ ሰላም፣ አቅም የሚሆን ያንተ ቃል፣ አቅም የሚሆን ያንተ መገኘት እግዚአብሔር ሆይ በቤተ ክርስቲያን እንዲሆን ጸልያለሁ። በሕዝብህ መካከል እንዲሆን ጸልያለሁ። አቤቱ እግዚአብሔር ሆይ ግድግዳ የማያግድህ፣ የተዘጉ በሮች የማያግዱህ፣ ድንጋጌና ውሳኔ የማያግድህ እግዚአብሔር፣ በሮች ተዘግተው ሳሉ ኢየሱስ በዛ እንደተገኘ፣ ሰላም ለእናንተ ይሁን እንዳለ፣ በኢየሱስ ክርስቶስ ስም ለምድራችን እንደዚህ ይሁን፣ ለቤተ ክርስቲያን እንዲህ ይሁን፣ በስምህ ለተጠራው ሕዝብ እንዲህ ይሁን። አቤቱ እግዚአብሔር ሆይ ለመን፣ ካንተ ዘንድ ቃል ይምጣልን፣ ካንተ ዘንድ ድንጋጌ ይምጣልን፣ ካንተ ዘንድ ውሳኔ ይምጣልን። የተዘጉትን የሚያስከፍት፣ የቆመውን የሚያስጀምር እግዚአብሔር አምላኬ ሆይ ቃል ይምጣልን። ይሄንን ሁሉ ለመንህ። አቤቱ ልመናችንን ስለሰማህ፣ ደግሞም ከምንለምንህ በላይ ስለምታደርግ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ሁሉ ለክብርህ ይሁን። ይሄንን ሁሉ ጸለይን ሕያውና ቅዱስ በሆነው ጌታ በመድኃኒታችን በኢየሱስ ክርስቶስ ስም።
ለሁላችሁ መልእክት አለኝ። እግዚአብሔር ፍቅር ነው፣ እርሱ ሁላችሁንም ይወዳችኋል።
Taani intte ubbaassi odiyoobay de'ees. Xoossay siiqo. Ha siiqo Xoossay inttena ubbaa dosees.
Hunduma keessaniif ergaan qaba. Waaqayyo jaalala. Inni hunduma keenya in jaallata.
የእንማሁ ይቱም ቃነረ ጎይታ ውሄ ቃሩ ሁታ እንማሁ ይረምቱ።
Hundinam kullon waay as yookko waa iitto ki'ne hundan waa iittookko.
ኩልኹም መልእኽቲ ኣለኒ። እግዚኣብሔር ፍቕሪ እዩ፣ እሱ ንኹላትኩም ይፈትወኩም።
Ta ishatoo, ta michchetoo, bolla Xoossafe inttes kiitay de'ees. Xoossi inttena dosees. Xoossay siiqokko. Goday inttena anjjo.
Ibok iittaan ki'ne soqqancho'e Maganoon hinciyye saggajje doollu miiha ki'neha Abbaa Maganiin iittamme anin iittaan ki'ne.
I have good news I want to share to you guys. God is love and He loves each and every one of you.
ለሁላችሁ መልእክት አለኝ። እግዚአብሔር ፍቅር ነው፣ እርሱም ሁላችሁን ይወዳችኋል።
ሰላም፣ እንዴት ናችሁ? ይህ በተነሺ አብሪ የቴሌቪዥን ፕሮግራም ዘወትር ቅዳሜ ቅዳሜ በየ15 ቀኑ በዚህ ሰዓት የሚቀርብ ፕሮግራማችን ነው። በዛሬው ፕሮግራማችን ወጣቶቻችን በዚህ በኮቪድ ወረርሽኝ ምክንያት ቤታቸው ወይም በያሉበት እንዴት እያሳለፉ እንደሆነ ለመዳሰስ ሞክረናል። ከኛ ጋር ቆዩ።
ያው ትምህርት ቤት መሄድ፣ ከጓደኞቼ ጋር ማሳለፍ፣ እንደፈለግኩኝ መውጣት መግባት ነበረው። ከኮቪድ በኋላ ግን ያው በአብዛኛው ቤት ነው የምውለው፣ ሁሉንም ማለት ይቻላል። ይሄ ነው ያለው ልዩነት።
በሁለቱ ጊዜያት በዋናነት በህይወቴ ውስጥ ያሉ የግንኙነት ሰርክሎች ጠበዋል። ከቤተ ክርስቲያን ጋር፣ ከጓደኞቼ ጋራ እንዲሁም ደግሞ እንዲሁ በስጋ ከምዛመዳቸው ከቤተሰቦቼም ጋር ያሉ ግንኙነቶች ጠበዋል። ከዚህም በመነሳት በህይወቴ ውስጥ ቀላል የማይባል የህይወት የአኗኗር ለውጥ አጋጥሞኛል።
ከኮቪድ በፊት የነበረኝ ህይወት በጣም በሩጫ በ stress የተሞላ ነበረ። ከኮቪድ በኋላ ግን አሁን በደንብ በሰከነ ልብ ከራሴም ጋር ከጌታም ጋር ከቤተሰቦቼም ጋር ጊዜን እንዳሳልፍ በጣም እድል ፈጥሮልኛል።
ከኮቪድ በፊት ህይወት በጣም መንፈሳዊ ህይወትና የትምህርት ህይወትን balance ለማድረግ ትንሽ ያስቸግር ነበረ። ነገር ግን ከኮቪድ በኋላ more free time በማግኘቴ I think balance ማድረግ የቻልኩ ይመስለኛል።
የፈጠረው ተግዳሮት ብዬ የማስበው እንግዲህ ተማሪ ስለሆንኩኝ ምናልባት በትምህርት ቤት ሳሳልፍ ስራዎቼን ቶሎ ሰራ ነበር። አሁን ግን ያ ስለሌለ ቤት ውስጥ ትንሽ የመስነፍ ተግዳሮት አጋጥሞኛል። ትልቁ እድል ያገኘሁት ግን ራሴን እንዳይ፣ መጥፎ ነገሮቼን እንዳስተካክል፣ ጉድለቶቼን እንዳውቅ ረድቶኛል።
ተግዳሮትም መልካም አጋጣሚም አለው። ይሄ የኮቪድ ከተግዳሮቶች ውስጥ መሀል እነዚህ ቀላል የማልላቸው ግንኙነቶች ሲቋረጡ፣ እንደዚሁም ደግሞ ሰፊ የሆነው የግንኙነት ሰርክሌ ሲጠብ comfort የለውም፣ ያስቸግራል፣ ወይም ደግሞ ለመልመድ ይከብዳል። ቀላል የማልላቸው ግንኙነቶች ተቋርጠዋል። እንደዚሁም ደግሞ ቀላል የማይባል የፕላን ለውጥ፣ የህይወት ፕላን ለውጥም አድርጌያለሁ። እንደ መልካም አጋጣሚ ደግሞ የማየው ብዙዎች እንደ ቀላል ሲረግፉ በሚታይበት በዚህ ጊዜ ልክ ጋሽ ተስፋዬ እንደሚለው ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይቀየር ቶሎ ቶሎ ብዬ ስራዬን ልጨርስ እንዳለው በህይወት ፕላን ላይ ትልቅ ትኩረትና እንደዚሁም ፍጥነት ባለው መልኩ እንዳደርግ ወይም አላማዬን እንድፈጽም መልካም አጋጣሚን ፈጥሮልኛል። ሌላው ደግሞ በግል ያለኝ የቃል የጸሎት ጊዜ ደግሞ እንዲጨምር እንዲበረታ መልካም አጋጣሚ ፈጥሮልኛል።
ያለው ተግዳሮት ብዬ የማስበው ከ fellowship ከ church መራቃችን፣ ከህብረቶች መራቃችን በአጠቃላይ እንደ ተግዳሮት ቆጥሯለሁ። ነገር ግን እንደ ትልቅ እድል ደግሞ ያየሁት ነገር እንደ ግለሰብ ጌታን እንዳውቅ ሆኖልኛል እና እግዚአብሔርን በደንብ personally እንዳውቀው እድልን ፈጥሮልኛል።
እንደ ዘማሪ ደግሞ ከጌታ ጋር ጊዜ በማሳለፍ መዝሙሮችን የመቀበያ፣ ይሄ free time ማለት ነው፣ መዝሙሮችን የመቀበያ፣ የማጥኛ፣ የጸሎት ጊዜ እንዲኖረኝ አድርጓል። ይሄ መልካም አጋጣሚው ነው። መጥፎ አጋጣሚው ደግሞ ያው ህብረት ከክርስቲያኖች ጋር ህብረት አለመኖሩ አስቸጋሪ እንዲሆን አድርጎታል።
እንግዲህ ከኮቪድ በኋላ እናንተ የዓለም ብርሃን የምድር ጨው ናችሁ እንደሚለው እግዚአብሔር ቃል ቤት ውስጥ ሆኜ በተማርኳቸው ነገሮች ወደ ሰው ለመድረስ አስባለሁ።
ያው እንግዲህ ዛፍ ውሃ ብዙ ውሃ ሲያገኝና እንዲሁም ደግሞ ብዙ ሲኮተኮት ብዙ እንደሚያፈራ ሁሉ እንደዚህ ከጊዜያቶች በኋላም ይሄ ጊዜ አልፎ በሚገለጥበትም ጊዜ በብዙ ፍሬ ይገለጣለሁ ብዬ አስባለሁ።
አንድ የተማርኩት ነገር በዚህ ጊዜ በጣም የነገው ጊዜያችን guaranteed እንዳልሆነ ወይም ደግሞ እርግጠኛ ልንሆንበት እንደማንችል ነው እና ያለን ጊዜ አሁን ወይም ደግሞ ዛሬ እንደሆነ በጣም ተምሬያለሁ። ስለዚህ በማደርገው ነገር ሁሉ በሙሉ ልቤ ለማድረግ ለጌታ ክብር to the best of my ability ሁሉንም ነገር በተሰማራሁበት ነገር ሁሉ ላደርግ አስባለሁ።
ከኮቪድ በኋላ ለመገለጥ ማስበው ያው ከጌታ ጋር ጊዜን ባሳለፍን ቁጥር ለሌሎች ሰዎች more የምንደርስበት ሁኔታ ይመቻቻል ብዬ አስባለሁ። ምክንያቱም እነዚህ ሰዎች በኮሮና ምክንያት ወይም በሌሎች ነገሮች ቶሎ ቶሎ ሰዎች እየሞቱ ነውና ለእነሱ መድረስ እንደሚገባን አስባለሁ።
የወጣቶቻችን ቆይታ ይህን ይመስል ነበረ። በእርግጥ ሁልጊዜም ተግዳሮትና መልካም እድሎች በህይወታችን ያሉ ሲሆኑ የሚገጥሙንን ነገሮች እንዴት እንደምንፈታቸው እና የምንሰጣቸው ምላሽ በቀጣይ ጉዟችን ላይ የራሱ የሆነ ተጽዕኖ ያሳድራል። ልክ ጳውሎስ በሚሰብከው ወንጌል ምክንያት ቢታሰርም በዚያ ምክንያት የስብከት አገልግሎቱ እንዳይቋረጥ የስብከቱን ስራ በጽሁፍ ሲያስተላልፍ እንደቆየና ያም ወንጌል እኛም ጋር እንደደረሰ እኛም በዚህ ቆይታችን ዓላማችንና ግባችን ላይ ትኩረት በማድረግ ቀጣይነት ያለው ነገር ላይ ሀሳባችን እንድናደርግ ለማስታወስ እንወዳለን። አመሰግናለሁ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የማነበው ክፍል ሮሜ ምዕራፍ 12 ቁጥር 18 እንዲህ ይላል፣ ቢቻላችሁስ በበኩላችሁ ከሰው ሁሉ ጋር በሰላም ኑሩ። በአዲሱ መደበኛ ትርጉም ነው። የትምህርቴ ርዕስ ከሰው ሁሉ ጋር በሰላም አብሮ መኖር እንዴት ይቻላል የሚል ነው። ለትምህርቱ ዓላማ ቀርጬለታለሁ። ዓላማውንም ከሮሜ መጽሐፍ ከምዕራፍ 14 ቁጥር 18 ላይ በመውሰድ ነው። እንዲህ ይላል፣ እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው ይላል። በሰላም በመኖር በሰላም በመውጣት መግባትን እንደ ሕይወት መርህ አድርጎ በመከተል የምናገለግል ከሆነ እግዚአብሔርን እናከብራለን፣ ሰውንም ደስ እናሰኛለን። ስለዚህ የዛሬው ርዕሴ ዓላማ በአገልግሎታችን እግዚአብሔርን ደስ ለማሰኘት ከሰው ሁሉ ጋር በሰላም መኖር አስፈላጊ መሆኑን ለማሳየት ይሆናል። ሰላም ማለት ምን ማለት ነው የሚለውን በጥቂቱ ልተረጉም እፈልጋለሁ። መጽሐፍ ቅዱስ ሰላም የሚለውን ቃል የዕብራይስጥን ቃል በመጠቀም ሻሎም የሚለውን ቃል ያመለክተናል። አዲስ ኪዳን በተጻፈበት በግሪኩ ደግሞ ሰላም የሚለውን ቃል የሚተካው ረኔ የሚለው ሲሆን ይሄ ደግሞ የተበላሸውን ህብረት መመለስ፣ የተጎዳውን ነገር መፈወስ እንዲሁም ሰላም ወዳድነትን አመልካች እንደሆነ ከቃሉ ትርጉም እንረዳለን። ይሄ መጠነ ሰፊ ትርጉም ያለው ሰላም የሚለው ቃል የተለያዩ አድማሶች አሉት። ሻሎም የሚለውን ቃል ስንተረጉም ፍቅርን፣ ሰላምን፣ ደስታን፣ አንድነትን፣ ታማኝነትን ያመለክታል ስንል ይህ የሚያመለክተው የእያንዳንዱን የግለሰብን ታማኝነት፣ በፍቅር መኖርን፣ በደስታ መኖርንም የሚያጠቃልል ይሆናል። ለምሳሌ ይሄ መጠነ ሰፊ ትርጉም ያለው ሰላም አድማስ አለው። በሮሜ ምዕራፍ 5 ቁጥር 1 ላይ ስንመለከት እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ይላል። ሰላም አራት አድማሶች አሉት። አሁን እንዳነበብነው የመጀመሪያው ሰላም ከእግዚአብሔር ጋር፣ ሰላም ከራስ ጋር የውስጥ ሰላም፣ ሰላም ከሌሎች ሰዎች ጋር፣ ሰላም ከፍጥረታት ጋር የሚለው እነዚህ የሰላም dimension ወይንም የሰላም አድማሶች ተብለው ይጠራሉ። በዛሬው ትምህርቴ ግን ላሳያችሁ የምፈልገው ሰላም ከሌሎች ጋር እንዴት መመስረት ይቻላል የሚለውን ነው። ይህንን በሚመለከት አዲስ ኪዳንን ስንመለከት ሻሎም በክርስቶስ ኢየሱስ ለሚያምኑት የተሰጠ ለመሆኑ መጽሐፍ ቅዱስ ይነግረናል። ምክንያቱም ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም በማለት ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ይነግረናል። ታዲያ ጌታ ኢየሱስ ክርስቶስን ያመነ አማኝ ይህ ሰላም ተሰጥቶታል። ይህ ሰላም የተሰጠው አማኝ ከሌሎች ሰዎች ጋር እንዴት በሰላም መኖር ይችላል? ይህንን በምንነጋገርበት ጊዜ ክርስቶስ ኢየሱስ የሚሰጠው ሰላም ዓለም እንደሚሰጠው ሰላም እንዳልሆነ መጽሐፍ ቅዱስ ያስተምረናል። ይሄ ሰላም ዓለም የምትሰጠውን ሰላም አይነት አይደለም። ዓለም ሰላምን ስትተረጉም የጦርነት አለመኖር ነው ትላለች። ዓለም ሰላምን ስትተረጉም የግጭቶችን ስር መሰረት መርምሮ በማወቅ መፍትሄ መስጠት ነው ትላለች። ዓለም ሰላምን ስትተረጉም ሁከትን በሁከት ማቆም ነው ትላለች። ነገር ግን ሁከትን በሁከት በምናቆምበት ጊዜ ገሃዳዊው ሁከት ሊቆም ይችላል። በሰው ውስጣዊ ሰውነቱ ውስጥ ግን ፍርሃት፣ ስጋት፣ ጭንቀት ሊኖር ይችላል። ይሄንን አይነቱን ፍርሃት፣ ጭንቀት፣ ስጋት ነፃ አድርጎ ሊያኖር የሚችል እግዚአብሔር የሚሰጠው ሰላም። ምክንያቱም ልባችሁ አይታወክ፣ ከሁከት ነፃ ያደርጋል። ተምሳሌቶቹን ደግሞ ስለ ሰላም መጽሐፍ ቅዱሳችንን ስንመረምር የምናገኘው ይህ ሰላም በውሃ በወንዝ እንደሚፈስ ውሃ ተመስሎ እናገኘዋለን። ትእዛዜን ሰምተህ ቢሆን ኖሮ ሰላምህ እንደ ወንዝ ይፈስ ነበር ይላል። ይሄ ከውስጥ የሆነው ሰላም በክርስቶስ ኢየሱስ ካልሆነ በስተቀር በሌላ በማንም ሊገኝ እንደማይችል መጽሐፍ ቅዱስ በሰፊው ያስተምረናል። አሁን ወደ ተነሳውበት ጥቅስ ልመለስና ሮሜ ምዕራፍ 12 ከቁጥር 17 እስከ 21 ባለው ውስጥ ሰው ከሌሎች ሰዎች ጋር በሰላም ለመኖር ማድረግ ያለበትን ሶስት ነጥቦችን መናገር እፈልጋለሁ። የመጀመሪያው ነጥብ የሚገኘው ሮሜ ምዕራፍ 12 ቁጥር 17 መስመር ለላይ ያለው ነው። ምን ይላል? በሰው ሁሉ ፊት በጎ የሆነውን ለማድረግ ትጉ ይላል። በሰው ሁሉ ፊት መልካም የሆነውን በጎ የሆነውን ለማድረግ መትጋት ነው የመጀመሪያው መርህ። ብሉይ ኪዳን እግዚአብሔር ለሰው መልካም የሆነውን ስራ ለሰዎች አሳይቷል። ትንቢተ ሚልክያስ ምዕራፍ 6 ቁጥር 8 ላይ እንዲህ ይላል፣ ሰው ሆይ መልካም የሆነውን አሳይቶሃል፣ እግዚአብሔር ካንተ የሚፈልገው ምንድን ነው በማለት ይናገራል። ምንድን ነው ሰው ማድረግ ያለበት? አንደኛ ፍትህን ታደርግ ዘንድ አይደለምን ይላል። ምሕረትን ትወድ ዘንድ አይደለምን? በአምላክ ፊት በትህትና ትራመድ ዘንድ አይደለምን? በእግዚአብሔር ፊት መልካም የሆነው ነገር ፍትሃዊነት ነው፣ ምሕረት ወዳድነት ነው፣ በትህትና በእግዚአብሔር ፊት መራመድ ነው። አዲስ ኪዳን ላይ ስንመጣ እግዚአብሔር በክርስቶስ ኢየሱስ መልካሙን ለማድረግ እንደፈጠረን ኤፌሶን ምዕራፍ 2 ቁጥር 10 ይነግረናል። ስለዚህ መልካም በማድረግ በመትጋት ከሌሎች ጋር በሰላም ለመኖር ይቻላል። ሁለተኛው ሮሜ ምዕራፍ 12 ቁጥር 19 ላይ ያለው አትበቀሉ፣ በቀል የኔ ነው ይላል። ስለዚህ የምናደርገው ምንድነው? እግዚአብሔር ተበቃይ አምላክ መሆኑን ማወቅና እኛ ለመበቀል ፈጽሞ መነሳት እንደሌለብን ነው። ምክንያቱም እንዲህ ስለሚል ወዳጆች ሆይ ለእግዚአብሔር ቁጣ ፋንታ ስጡ እንጂ አትበቀሉ፣ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል። በሌላ መልኩ እንዲህ ይላል ምሳሌ ምዕራፍ 20 ቁጥር 22 ላይ ወገንህን አትበቀል ወይም ምቀኛ አትሁንበት፣ ነገር ግን ባልንጀራህን እንደራስህ ውደድ ይላል። ስላደረሰብኝ በደል ብድሬን ባልመልስ አትበል፣ እግዚአብሔርን ጠብቅ፣ እርሱ ይታደግሃል ይላል። በእኔ ላይ እንደደረሰብኝ እሰራለታለሁ፣ ስለ አድራጎቱም የእጁን እመልስለታለሁ ከቶ አትበል ይላል። ይሄንን በምናደርግበት ጊዜ እግዚአብሔር ተዉ ያለንን መተላለፍ ነው። እግዚአብሔር ግን አትበቀሉ ስለሚለን ማድረግ የሚገባን ከበቀል መራቅ ነው። በምህረት በይቅርታ መመላለስ ነው። ሶስተኛው ክፉን በመልካም አሸንፍ ይላል። ክፉን በመልካም ማሸነፍ ሮሜ ላይ ክፉ ያደረገብህን እንዴት ነው መልካም የምታደርግለት የሚለውን ሲናገር ተርቦ ብታየው አብላው ይላል፣ ተጠምቶ ብታየው አጠጣው ይላል። በዚህ ጊዜ በራሱ ላይ የእሳት ፍም ትከምራለህ ይላል። ክፉን የምናሸንፍበት መንገድ በመልካም ሐሳብና በመልካም ድርጊት ነው። ሐሳባችን መልካም ከሆነ ድርጊታችን መልካም ይሆናል። ስለዚህ ምን አይነት ሐሳብ ነው ማሰብ ያለብን? ፊልጵስዩስ ምዕራፍ 4 ከ8 እስከ 9 እንዲህ ይላል፣ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ አስቡ። በጎነት ቢሆን ምስጋናም ቢሆን ይህንን አስቡ፣ አስቡ አድርጉ ይለናል። ከዛስ ውጤቱ ምንድነው? የሰላም አምላክ ከእናንተ ጋር ይሆናል ይላል። ስለዚህ ከሌሎች ሰዎች ጋር በሰላም ለመኖር በጥቂቱ ላሳያችሁ ፈልገው ዛሬ ሶስቱን ነገሮች ናቸው። አንደኛ ማድረግ ያለብን መልካምን ለማድረግ መትጋት ነው። ሁለተኛ ተበቃይ አለመሆን ነው። ሶስተኛ ክፉን በመልካም ማሸነፍ ነው። ይህንን በምናደርግበት ጊዜ በሕይወታችን የሚገለጠው ሕይወት ምንድን ነው? ባለንበት ቦታ የምድር ጨውነታችን ይታያል። ጣዕም ሰጭነታችን፣ አሸናፊነታችን፣ አስሚታምጭነታችን በግልጥ ይታወቃል። እናንተ የዓለም ብርሃን ናችሁ ይለናል። ብርሃንነታችን፣ አሸናፊነታችን የተገለጠ ይሆናል። መቼም ብሉይ ኪዳን ስለ ሰላም ሲናገር እንዲህ ይለናል። ሰላምን የሚሰጥ እግዚአብሔር ስለሆነ ሌዋውያን ሕዝቡን ሲባርኩ የሰላም በረከት እንደሚባርኩ ዘኍልቍ 6 ከ24 እስከ 26 ይነግረናል። እኔም ይሄንን ለመጨረሻ እናገርና በዚህ በረከት ልጨርስ እፈልጋለሁ። እንዲህ ይላል፣ እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ ሰላሙንም ይስጣችሁ። እኔም ዛሬ እግዚአብሔር ፊቱን ያብራላችሁ ሰላሙንም ይስጣችሁ ለማለት እፈልጋለሁ።